በደቡብ ክልል ወቅታዊ የዝናብ መጠኑ ተስፋ ሰጪና ለመኸሩ ምርት ማደግ አስተዋጽኦ አለው እየተባለ ነው። የክልሉ እርሻና ተፈጥሮ ሀብት ቢሮ የመኸሩ እርሻ 70% የሚሆነው በዘር መሸፈኑን አስታውቋል። ሆኖም በክልሉ ከአጠቃላይ ሰብል የሚጠበቀው 82.4 ሚሊዮን ኩንታል ምርት እንዲሳካ በበልግ ምርት ላይ ለምርት መቀነስ ምክንያት የሆነው የተምችና የሰብል በሽታዎችን የመከላከሉ ጉዳይ ሊሰራበት የሚገባ ነው ተብሏል። በተለይ በሽታዎቹን ቀድሞ ያለመለየት ችግር የመከላከሉን ስራ ከባድ አድርጎት ማለፉን አስታውሷል ቢሮው።
ስለ ተባዩ አለማወቅ አንድ ሌላ ችግር ነበር። ተባዩ ጊዜ አግኝቷል ለመራባት። የአገዳ ቆርቆር ነው ታይቶ ስለማይታወቅ፣ ስለ በሽታው ምንም ተባዩ information ስለሌለን በሽታው ሳይታወቅ ለተወሰነ ጊዜ እንዲደላደል እንዲመቸው ተደርጓል። ስለዚህ አንድ የተባዩ ነው። ስለዚህ ተባዩ አንደኛ መከላከሉ ስራ እንደ ሌላ ተባይ ቀላል ስላልነበረ ተባዩ በቀላሉ መቆጣጠር አልተቻለም።
ይህ ችግር የደቡብ ክልል ብቻ አይደለም። የእርሻና ተፈጥሮ ሀብት ሚኒስቴርና የየክልሉ እርሻና ተፈጥሮ ሀብት ቢሮዎች የ2009 ዕቅድ አፈጻጸምና የ2010 በጀት ዓመት ዋና ዋና አቅጣጫዎች ላይ ውይይት በተካሄደበት ወቅትም አዳዲስ በሚከሰቱ ጸረ ሰብል ተባይና በሽታዎች ላይ ትንበያና ቅድመ ዝግጅቶች አለማድረግ፣ ተባዮች ሲከሰቱም እነሱን በወቅቱ መርምሮ አለመለየት ሀገራዊ ችግር እንደነበር ተነስቷል። ችግሩን ለመፍታት የሚያስችል አቅም ማጎልበት እንደሚገባም ተጠቁሟል።
አዳዲስ ድንበር ዘለል ተባዮች፣ ወረርሽኝና ሌሎች ክስተቶች መታየትና ከአዳዲስ ተባዮች ክስተት አንጻር ለልየታ የሚረዳ የዲያግኖስቲክ ላቦራቶሪዎች በበቂ ሁኔታ አለመኖር፣ የተባይ ክትትል ትንበያና ቅድመ ማስጠንቀቂያ ስርዓት በአግባቡ አለመዘርጋት፣ የክልል ቢሮና የእጽዋት ጥበቃ ክሊኒኮች አቅም አለመጠናከርና አለማሟላት የሚሉት ዋና ዋናዎቹ ጎልተው የወጡ ውስንነቶች ናቸው። ስለሆነም በዝርዝር ያስቀመጥናቸውን ችግሮች በመፍታት ያስቀመጥናቸውን ግቦች ለማሳካት ከፍተኛ ርብርብ ልናደርግ ይገባል።
የዘንድሮን ጨምሮ ካለፉት 3 ዓመታት ወዲህ የምርጥ ዘር አጠቃቀም መቀነስ ታይቶበታል ተብሏል። በመድረኩ አዳዲስ አሰራሮችና ቴክኖሎጂዎችን በስፋት በማቅረብ ምርታማነትን ለማሳደግ የተሰራው ስራም የሚጠበቀውን ያህል አይደለም ተብሏል። ሆኖም እነዚህን ከማስተካከል ተግባራት ጋር ዘርፉን ለማሳደግ በተሰራው ስራ የዘንድሮ የሰብል ምርት ካለፈው ዓመት እድገት እንዳለው ተገልጿል።
በ2008-2009 ምርት ዘመንም በግብርና ዘርፉ እንደ ማዕከላዊ ስታትስቲክስ መረጃ መሰረት 290 ሚሊዮን ኩንታል በላይ በዋና ዋና ሰብሎች ምርት የተገኘበት ሁኔታ ተፈጥሯል። ይህም ከባለፈው ዓመት ጋር ሲነጻጸር የ8.8% እድገት እንዳለው ማየት ይቻላል። ከዋና ዋና ሰብሎች በተጨማሪም በመስኖ ልማት ስራችን በሆርቲካልቸር ሴክተር ከ370 ሚሊዮን ኩንታል ያላነሰ ምርት ተሰብስቧል።
በ2009-10 ምርት ዘመንም በመኸር ለማልማት ከታቀደው 12.7 ሚሊዮን ሄክታር መሬት ማልማት መቻሉ ተገልጿል። በቴክኖሎጂ አጠቃቀምና የኩታ ገጠም ልማት አፈጻጸምም መሻሻሎች አሉ ተብሏል። ለኢቢሲ ዘገባ ዳዊት ጣሰው ሐዋሳ።